ዶክተር ደረጀ፣ በዚህ አጠቃላይ በተለይ ከፍትህ ተቋማት ምን መልክ መያዝ አለባቸው? የምርጫ ተቋምን ጨምሮ ፍትህ ተቋማት ምን አይነት አደረጃጀት ሊኖረው ይገባል?
መሰረታዊ የመከራከሪያ ነጥቤ ላይ ነው የምቆመው። እኔ መሰረታዊውን የ system የስርዓት ችግር መፍትሄ መፈለግ ትተን ወርደን ተቋማትን ያየ እንደሆነ አንደኛ የሚተርፍና የሚድን ተቋም የለም። ሁለተኛ የምርጫ ችግር የ gadget ና የቁሳቁስ ግብዓት ችግር ነው ብለን ያመንን ለታ ከዓላማችን አንጻር ተሸንፈናል። ይሄን እምነት ይዘን ወዴትም አንራመድም። የተቋማትንም እገሌ ቢገባ integrity ያለው መሰረታዊ ችግራችን ህግ የሚገዛው ስርዓት የሌለን መሆኑ ነው።
ከስሙ ጀምሮ ምርጫ ቦርድ ከሚለው ጀምሮ አጠቃላይ የምርጫ ስርዓት ሂደቱ በህዝቡ አእምሮ ውስጥ የተቀረጸ መጥፎ ጠባሳ ነገር አለ። ያ መልቀቅ መቻል አለበት አሁን በሪፎርሙ ብዬ ነው የማስበው።
ጥሩ። አቶ ነጋስ የሚሉት ነገር አለ?
ጥሩ፣ እኔ እዚህ ላይ ማንሳት የምፈልገው አንዳንድ ጊዜ እንደ ተቋም ኃላፊም እንደ ዜጋም እየተነጋገርን ነው እንግዲህ እንትን ሊሆን ይችላል እና እኔ ያሉት ህገ መንግስታችንም የህግ ማዕቀፎችም እኔ recognize ማድረግ አለብን የሚል እንትን ነው ያለኝ። እኔ አፈጻጸም ላይ እንደተባለው ምንድነው ያለው challenge የሚለውን ማየት ነው። ቅድም ዶክተር ደረጀም ሲያነሳ እንደነበረው ህገ መንግስት ውስጥ የተለየ ክፍተት ካለም ደግሞ እነሱን መፈተሽና rectify ማድረግ ነው። Across እንትን ግን recognition እሱ ላይ ነው ቆመን መነጋገር የምንችል ይመስለኛል። እና እሱን by the way እሱንም ሳይ እኔ አብዛኛው የህግ ማዕቀፍ ላይ ችግር አለብንም ብዬ አልወስድም። እንደ አገር ያለን challenge ትልቁ አፈጻጸም ነው። የህግ በላይነት እኮ ህገ መንግስት ውስጥ በግልጽ ያስቀምጣል እኮ። So እንደዛ ስለተባለ ህግን ተላልፎ በጥፊ የሚመታ ሰው ለህግ እየቀረበ ነው ወይ ነው question ኑ እንጂ ያ ነገር ከህጋችን ውስጥ ጠፍቶ አይደለም። እና ያንን mentality መፍጠር እያንዳንዱ ተቋም ውስጥ የሚሰራ ሰራተኛ ከመንግስት ጋር የሚሰራ ኃላፊ እኛንን መፍጠር ያለብን ሁሉም ድርሻ አለው ብዬ ነው አስበው።
ያን አስተሳሰብ ማን ይፍጠረው?
የዲሞክራሲ ተቋማትም መንግስትም ፖለቲካ ፓርቲዎችም ምሁራንም ሁሉም ድርሻ አለው ብዬ ነው ማስበውና መነሻችን እሱ ቢሆን ሌሎች ነገሮች አሁን by the way ቅድም እንዳልኩት ይሄ መተማመን አሁን 2012 ላይ አንድ አመት እንደዚህ ነው የቀረው እና ምርጫው እንዴት ይሆናል የሚልም ስነሳ ነበር። አሁን እያሰብን ያለ ነው ብዙ ነገር ነው። ከምርጫው አንጻር ቴክኖሎጂ introduce እናደርጋለን። እንደ መንግስት ደግሞ ብዙ ሪፎርም እየተጠበቀ ነው። ህጉ ይሻሻላል የሚል ይነሳል። በተለያዩ መድረኮች ላይ በሚዲያ የሚነሳ እንትን አለ፣ ድርድርም አለ። በተጨባጭ የቦርዱ አደረጃጀት ይሄ ቦርድ ይሁን ኮሚሽን ይሁን still ያላለቀ ክርክር ነው ያለው። So እነዚህን ነገሮች ምርጫው ጊዜ 2012 ነው ይፈጸማል በዛን ጊዜ ተብሎ ነው መወሰድ ያለበት። እንደ ምርጫ እንደሚያስተዳድር ተቋም እሱን ይዘን ነው እየሄድን ያለ ነው። So የሚፈጸም ከሆነ ደግሞ እነዚህ ነገሮች በጊዜ ተጀምረው ማለቅ አለባቸው። ካልሆነ ቻሌንጁ አብሮ ነው የሚሄደው። Okay፣ እነዚህ ቅድመ ዝግጅቶቹ ካላለቁ ምን ይሆናል የሚል still challenge ስለሆነ ያንን time framework እያሰቡ ቅድመ ዝግጅቶቹን መጨረስ አስፈላጊ ነው የሚል እንትን አለኝ። ይሄ ከአሿሿም ጋር ያለው ነገር እኔ መተማመን መቻል ያስፈልጋል። መንግስትም ከሚመለከታቸው ፖለቲካ ፓርቲዎችም ጋርም ያለው ነገር መተማመን መፍጠር ነው። እኔ ቅድም እንዳልኩት ከተማመንን አይደለም አሁን የኛ የምርጫ ቦርድ አደረጃጀት ይሄ independent model ነው፣ ገለልተኛ ነው። ላይ ታች ገለልተኛ ገለልተኛ ህጉን ስታይ ምንም ችግር ያለበት በቃ independent model ግን ካላመነ ግን መተማመን መፍጠር አለብህ ነው። ያን እንዴት ነው የምትፈጥረው? ሌሎች አገሮች እኮ ቅድም እንዳልኩት አይደለም አምባሳደር ፓርቲ አባል ነው አይደለም የሚል issue ገና investigate ም ሳናደርግ የፓርቲ አባልም ከሆነ ሆኖ ዜጋው ካመነ አመነ፣ ካላመነ ግን የፓርቲ አባል አይደለሁም ብለህ 24 ሰዓት ስትለፈልፍ ብትውል አያምንህም። So ያንን እንዴት ነው የምንፈጥረው? ሰዎቹ እንዴት ይሰየሙ? እንዴት ይምጡ? እንዴት በምን አይነት procedure ውስጥ ይለፉ? እነዚህ ወሳኝ ባለድርሻ አካላት በተለይ እዚህ ላይ stake ያላቸው ትላልቅ ባለድርሻ አካላት በሚሾሙት በሚመጡት ሰዎች ላይ እንዴት መተማመን እንፍጠር የሚል ግን still ትልቅ assignment እንደሆነ ግን መሰመር ያለበት ይመስለኛል።
ጥሩ፣ ወደ አቶ ገብሩ ልምጣና እንግዲህ አብዛኛው ፓርቲዎች ተመሳሳይ የመደብ ትግል፣ ተመሳሳይ ርዕዮተ ዓለምን እየተከተሉ